በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። በዛሬው የሥነ ጽሑፍ መርሃ ግብራችን ይዘንላችሁ የቀረብነው ጥር 29 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅበረ ዶጌ ተገልጦ ከጽዋ ማኅበርተኞቹ ጋር የጠጣባት ጽዋና የማኅበረ ዶጌ አንድነት ገዳም ታሪክን ይሆናል። ጥር 29 ቀን በዓመታዊ በዓላቸው ታስበው በሚውሉት በ3000 ቅዱሳን ወይም ማኅበረ ዶጌ ማኅበርተኞች መካከል ጌታችን በአካል ተገልጦ ከማኅበርተኞቹ ጋር አብሯቸው ጽዋ ጠጥቷል። ይኸውም ሁለትም ሦስትም ሆነው በስሜ በሚሰበሰቡበት በዚያ እኔ በመካከላቸው እሆናለሁ ያለውን የወንጌሉን ቅዱስ ቃል ያጠይቃል። በ40 ዓመተ ምህረት ወንጌላዊው ቅዱስ ማቴዎስ ወደ ሀገራችን በመጣ ጊዜ በቦታው ላይ ወንጌልን ሰብኮ ብዙዎችን አጥምቋል። በወቅቱ የነበረችው ንግሥትም በቅዱስ ማቴዎስ እጅ ተጠምቃለች። ቅዱስ ማቴዎስም ንግሥቲቱን ካጠመቀ በኋላ ቀጥሎ መኳንንቱን፣ መሳፍንቱንና የጦር ሰራዊቱን ሁሉ አጥምቋቸዋል። ከዚህም በኋላ የጻድቃንን ማኅበር አቋቁሞ በጌታችን ስም በየወሩ በ29 ቀን እየተሰበሰቡ ጽዋ እንዲጠጡ አድርጓቸው ወደ ኢየሩሳሌም ሄዷል። በ365 ዓመተ ምህረት በአስፍህ ወልደ አብርሃም ንጉሠ ነገሥት ዘኢትዮጵያ ዘመነ መንግሥት ሮሚያ ከምትባል መንደር ቅዱሳን ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ያለውን፣ ዳግመኛም አባቱንና እናቱን ሚስቱንና ልጆቹን ያልተወ ሊያገለግለኝ አይችልም ብሎ ጌታችን የተናገረውን አስበው የዚህን ዓለም ጣዕም ጥቅም ንቀው ሀገራቸውን ትተው መንነው ወደ ኢትዮጵያ በብዙ ሺህ የሚቆጠሩ ቅዱሳን መጥተው ነበር። እነዚህም ቅዱሳን በአክሱም ከተማ በስተሰሜን በሐውልቱ ጀርባ ቤተቀጠንት በሚባል ቦታ አንድ ዓመት ከ6 ወር ያህል እንደተቀመጡ በዚያም ምቾትና ድሎት ስለተሰማቸው ለዚሁ ለዚሁማ ሀገራችንን ለምን ትተን መጣን? ስለዚህ ሱባኤ ገብተን በጾም በጸሎት ተወስነን የምንሄድበትን ቦታ በረከተ ነፍስ የምናገኝበትን ስፍራ እግዚአብሔር እንዲያሳየን እናመልክት ብለው ሱባኤ ገቡ። ጾም ያዙ። ከሱባኤውም በኋላ እመቤታችን ቅድስት ድንግል ማርያም ተገልጻላቸው ግማሾቹን እያንዳንዳቸው የሚኖሩበትን በዓት አመልክታቸው በዚያም በጾምና በጸሎት ጸንተው እንዲኖሩ ነገረቻቸው። 3000 ያህሉን ደግሞ ከላይ ወደ ጠቀስነው ስፍራ ሄዱ። ከእነርሱ የተቀሩት ደግሞ ወደ ቆየጻ ሀባር፣ ተድባ፣ አኮርያን፣ ተንሳ፣ ደብረ አንሳ ወደ ተባሉ ቦታዎች ሄደዋል። ተጨማሪ 3000 የሚሆኑት ደግሞ እዚያ ከነበሩት ጋር ተደመሩ። ከዚህም በኋላ እነዚህ ቅዱሳን ከሁሉ ፍቅር ይበልጣል የሚለውን ጠብቀው በእምነት በፍቅር በአንድነት ጸንተው በየሳምንቱ እሁድ እሁድ ተስካረ ሰንበትን ጠብቀው ማኅበር ይጠጡ ጀመር። በዚህም ጊዜ የማኅበረ ዶጌ ታሪክ ተቀየረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳለ ነዳይ ድሃ መስሎ በመካከላቸው ተገኘ። ግን ማንም አላወቀም ነበር። ጌታችንም ከእነርሱ ጋር እንደ አንድ ማኅበርተኛ ሆኖ እንዲታወቅ ጠየቃቸው። እነርሱም ፈቀዱለትና አንዱ የማኅበሩ አባል ሆነ። አንድ ዓመት ከ6 ወር ያህልም ከእነርሱ ሳይለይ ቆየ። በዚሁ ጊዜ እስቲ ለእኔም ተራ ስጡኝ፣ እንደ አቅሜ ዝክር ላውጣ አላቸው። በዚህ ጊዜ ግን ድህነቱን አይተው አይሆንም፣ አንተ ድሃ ነህ፣ ከእኛ ጋር ሆነህ በዓሉን አክብር እንጂ ምን አለህና ነው የምትደግሰው? ይቅርብህ አሉት። እርሱም አይሆንም ስጡኝ እንጂ ብሎ ግድ አላቸው። እነርሱም ካልክማ ብለው ቀን ወስነው ሰጡት። ቀኑም ጥር 29 ቀን ነበር። ከማኅበርተኞቹ መካከል ሳይዳ የሚባል ሰው ነበር። ይህም አሳላፊ ወይም ሙሴ ነበር። ይህም ሰው እንግዳና ድሃ ሰው ፈጽሞ አይወድም ነበርና ጌታችንም ከማኅበርተኞቹ መካከል ሲገኝ ድሃ መስሎ ስለነበር በጣም ይጠላው ነበር። ጌታችን አንድ ዓመት ከ6 ወር ከእነርሱ ጋር ሲቀመጥ አንድ ቀን እንኳን አንድ ዋንጫ የወይን ጠጅ ሰጥቶት አያውቅም ነበር። የሆነው ሆኖ መድረሱ አልቀረም፣ የጌታችን ማኅበር ደረሰ። እንደ ማኅበሩ ሥርዓት የወይን ጠጅ የሚጠመቅባቸውን ጋኖች የሚያጥበው ሙሴው ወይም አሳላፊው ነው። ስለሆነም በሥርዓቱ መሰረት ጌታችን ሙሴውን ጠርቶ ጋኖችን እጠብልኝ አለው። አሳላፊውም በቁጣ አንተ ቤትህ የማይታወቅ ከየት አምጥተህ ማኅበር ልታደርግ ነው? አናንቆ አልታዘዝም ብሎ ሄደ። ይህን የተመለከተው ጌታችንም አንድ እረኛ ጠርቶ አንተ ልጅ ከብቶችህን እኔ እጠብቅልሃለሁና በዚህ ውሃ አምጣልኝ አለው። ትንሹ እረኛ ልጅም ገንቦውን ይዞ ትንሽ ወጣ እንዳለ ጌታችን ዘወትር በሚቀመጥበት ድንጋይ ላይ ሆኖ ዘንጉን ወደ ልጁ አቅጣጫ ወረወረው። ዘንጉም ከልጁ ፊት ሄዶ ተተከለ። ልጁንም ጠርቶ ዘንጉን እንዲነቅለው አዘዘው። ልጁም እንደታዘዘው ዘንጉን ቢነቅለው ውሃ ፈለቀ። ጌታችንም ከእርሱ ቀድተህ አምጣልኝ አለው። ልጁም ከዚያ ውሃ ቀድቶ አመጣለትና ጋኖቹን አጠባቸው። በበዓሉ ቀን ማኅበርተኞቹ ምን ሊያበላን ነው፣ ምንስ ሊያጠጣን ነው ሳይሉ ሁሉም ተሰበሰቡ። ጌታችንም በፊታቸው ጋኖቹን ቢባርካቸው በተአምራት የወይን ጠጅ ሞልተው ተገኙ። ቀድቶ ቢሰጣቸውና ቢቀምሱትም በጣም ግሩም ጣፋጭ ስለነበር እጅግ አደነቁ። እነርሱም ጌታችንን ከጻድቃን አንዱ ስለመሰላቸው ከእግሩ ላይ ወድቀው እስካሁን ድረስ ሳንበድልህ አልቀረንምና ይቅር በለን ብለው ተማጸኑት። እርሱም ተነሱ ብሎ ካስነሳቸው በኋላ እናንተ ምንም አልበደላችሁኝም፣ የጠየቅኳችሁን አድርጋችኋል። የበደለኝ ግን አሳላፊያችሁ ነው። አንድም ቀን እንኳን አንድ ዋንጫ የወይን ጠጅ አልሰጠኝምና አፈራርዱኝ አላቸው። ነገር ግን ሙሴ ወይም አሳላፊው የማያፍር ደፋርና እርጉም ስለነበር ይህ ሰው በልቶ አልበላሁም ጠጥቶ አልጠጣሁም የሚል ስለሆነና ስለማይጠግብ ነው እንጂ እንዲያውም ለእናንተ አንድ አንድ ዋንጫ ሲሰጣችሁ ለእርሱ ሁለት ሁለት ነበር የሚሰጠው ብሎ የሐሰት ቃል መለሰ። ጌታችንም በዚህ ጊዜ እንግዲያስ እኔ የጠጣሁበት ዋንጫ ትቅረብና ትመስክርብኝ አለው። በዚሁ ተስማምተው ሙሴው ሄዶ አንድ ሸራፋ ዋንጫ አምጥቶ በዚህ ነበር የሚሰጠውና የሚጠጣው ብሎ አቀረበ። በዚህም ጊዜ ዋንጫዋ ከተቀመጠችበት አንድ ክንድ ከስንዝር ወደ ላይ ተነስታ በሰው አንደበት በመመስከር ዓለማትን የፈጠረ አምላክ ምስክሬ ነው፣ እኔ የያዝኩት የወይን ጠጅስ እርሱ በከንፈሩ አልነካትም፣ በሌሎችም ሰዎች እጅ ግን ተይዤ ያየኝ ነበር አለች። ቁመቷም በዚያው ክንድ ከስንዝር እንደሆነ ቀረ። ያን ጊዜም ሙሴውን ሳይዳን እንደ ዳታንና እንደ አቤሮን ምድር ተከፍታ ዋጠችው። ማኅበረ ጻድቃንም ጌታችን ኢየሱስ ክርስቶስ መሆኑን አውቀው እንደገና ከእግሩ ወድቀው ይቅርታ እንዲያደርግላቸው ለመኑት። ጌታችንም ይቅር ብያችኋለሁ ካላቸው በኋላ ስማችሁን የጠራ፣ በስማችሁ ተስካር ያወጣ፣ ድሆችን የረዳ፣ ያለበሰ፣ ያጎረሰ፣ የመጸወተ፣ ቤተ ክርስቲያን የሰራ ያሰራ እስከ 14 ትውልድ ድረስ ምሬላችኋለሁ የሚል ድንቅ ቃል ኪዳን ሰጣቸው። ዳግመኛም ይህችን የተቀደሰች ቦታችሁን መጥቶ የተሳለመ ቢኖር ኢየሩሳሌምን እንደተሳለመ እቆጥርለታለሁ አላቸው። ከዚህም በኋላ እንደነ ሄኖክ ኤልያስ ከሞት ተሰወሩ ብሏቸው በማግስቱ ጥር 30 ቀን ከዚህ ዓለም ሰውሯቸዋል። የከበረች በረከታቸው ከሁላችን ጋር ትሁን። ዛሬ ላይ ከአንዲቷና ከብቸኛዋ ከእውነተኛዋ የኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ብዙ ስጋውያን ደማውያን ሰዎች የጽዋ ማህበርን ይተቻሉ፣ ይነቅፋሉ። ቅሉ እውነታው ግን ጽዋው ክርስቶስ የሚከብርበት ስለሆነ እርሱም ራሱ በቅዱስ ቃሉ እንደተናገረው የሚዘከረውን ሰውና ማህበርተኞቹን ለመባረክ ጌታችን በአካልም ወይም በነዳይ ተመስሎ በመንፈስም በመካከላችን እንደሚገኝ ማመን አለብን። በቅዱስ አምላካዊ ቃሉ ሁለትም ሦስትም ሆነው በስሜ በሚሰበሰቡበት በዚያ እኔ በመካከላቸው እሆናለሁ ያለ አምላክ ለቃሉ የታመነ ነው። የመድኃኔ ዓለም ቸርነቱ ለሁላችን ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።